በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ፣ የእናታችን የቅድስት አርሴማ የቅዱስ ገብርኤል ወዳጆች ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው ይህንን ጊዜ የፈቀደልን የሰጠን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። በጣም ለአጭር ደቂቃ በኋላ ላይ ደግሞ የወንጌሉም ገበሬ ስለሆኑ አባታችን መላከ ብስራት ቃለ ምዕዳኑን፣ ቡራኬውን፣ ትምህርቱን፣ ማጠቃለያውን ይሰጡናል። ከኔ ጋር ግን ለአጭር ደቂቃ የምንነጋገረው አንድ ጉዳይ አንስተን ነው። እግዚአብሔርን እንዴት ነው የምታመሰግኑት? ለምንድን ነው የምታመሰግኑት? ስለምንድን ነው የምታመሰግኑት? ከእግዚአብሔር ጋር ያላችሁ ትስስር፣ ያላችሁ ሕይወት ወይም ክርስትናችሁ ምን ይመስላል የሚለውን በአጭር ለማስገንዘብ ወይም ለማሳሰብ ወይም ለማስታወስ ነው። እግዚአብሔር ልቦና ይስጠን ለሁላችን እና ርዕሳችን እንዳትረሱት እንደ ሁኔታው በሚል ርዕስ ነው የምንነጋገረው። ምን አልኳችሁ? ምንድን ነው እንደ ሁኔታው? ምን ማለት ነው? አንዳንዶች እንደ ሁኔታው ብቻ አይደለም እንደ አየሩ ጠባይ ብለው ይጨምሩበታል። እንደ ሁኔታው በዚህ በስጋዊ ኑሯችን በዓለም ውስጥ ብዙ ጊዜ የምንጠቀመው ቃል በስጋዊ ግብር ላይ ማለት ነው። ቃሉ በራሱ ጽዩፍ አይደለም። አገባቡ ግን የሚታረምና የሚስተካከል ነገር ስላለው አንዳንድ ሰው ወደ ቤተክርስቲያን ትመጣለህ ሲባል እንደ ሁኔታው ይላል። ምን ማለቱ ነው? ትጾማለህ ሲባል እስኪ እንደ ሁኔታው ይላል። ምን ማለት ነው? ምንድን ነው እንደዚህ የምንልበት ምክንያት? ቅድም እንዳልኩት ቃሉ በዚህ በዓለም ስራችን በዓለም ግብራችን ብንጠቀምበት እዚሁ በሚቀር ጉዳይ ላይ በራሱ ችግር የለውም። አንዳንድ ወጣቶች ነገ ስፖርት ትሰራለህ ተብለው ሲጠየቁ እንደ ሁኔታው ይላሉ። ስለዚህ ሊተዉትም ሊሰሩትም ይችላሉ። ቢተዉትም ቢሰሩትም ከነፍስ ጋር ምንም ግንኙነት የለውም። ስለዚህ ሁኔታው የሚፈቅድላቸው ከሆነ ማለት እንቅልፍ ካልጣላቸው፣ ቤተሰብ ስራ ካላዘዛቸው፣ ሌላ ጉዳይ ከሌላቸው ሊሰሩት ይችላሉ። ካልሆነ ደግሞ ይሰርዙታል ማለት ነው። እንደ ሁኔታው የሚባል ነገር የሚሰረዝም ነው ማለት ነው። እገሌን ልንጠይቅ አስበን ነበር፣ ነገ ልንሄድ ትሄዳለህ ሲባል እስኪ እንደ ሁኔታው ስራ ነፃ ከሆነ ይሄዳል፣ ካለዛ እናንተ ሄዳችሁ እኔ ደግሞ በማግስቱ እሄዳለሁ ለማለት እንደ ሁኔታው ይላል። በጣም የሚገርማችሁ ግን እንደ ሁኔታው ብለን የማናልፋቸው ደግሞ በስጋችን አሉ። እንደ ሁኔታው ብለን የማናልፋቸው አሁን ዛሬ ምሳ ትበላላችሁ እንደ ሁኔታው ትላላችሁ። እግዚአብሔር ይመስገን እንደ ሁኔታው አይባልም የሚሉ አሉ፣ የሌላቸው ሰዎች ማለት ነው። ግን አሁን ሙሉ ሰው የሆነ ቤት ያለን ኑሮ ያለን እንዴት ነው ምን ልትል አሰብክ? ደግሞ ጾም አይደለም ዛሬ ምሳችን ላንበላ ነው እንዴ ነው የምትሉት? ማታ ወደ ቤታችሁ እንደገባችሁ ራታችሁን በልታችሁ ትተኛላችሁ አይደል ብትባሉ ምን አይነት ጥያቄ ነው ነው የምትሉት? ይህ ግጥም አድርጌ ነው እንጂ ቆሜ እንዳድር ትፈልጋለህ እንዴ? እንደ ሁኔታው ማናልፈዋል። ተማሪው ወላጆቹ እየሰሙ ነገ ትምህርት ቤት ትሄዳለህ ብዬ ብጠይቀው በወላጆቹ ፊት ማለት ነው እንደ ሁኔታው ብሎ ከመለሰ ወላጆቹ በቀላሉ ያልፉታል። ትምህርት ቤት ትሄዳለህ ሲባል ምንድን ነው መልሱ? አዎ እንዴት ትጠይቀኛለህ? ስራ የሚሄደውም ሰው ወይ ስራ ያለውም ሰው ነገ ስራ ትገባለህ አይደል ይባል ፍቃድ ካልወሰደ በስተቀር እንደ ሁኔታው አይ አዎ እገባለሁ ነው የሚለው። እንደ ሁኔታው ብለን የማናልፋቸው ደግሞ አሉ በስጋዊ ሕይወታችን ማለት ነው። በጣም የሚያሳዝነው ይሄ እንደ ሁኔታው የሚለውን ቃል እንደ አየሩ ጠባይ እንደ ጊዜው የሚለውን ወደ ክርስትናው ስናመጣው ነው ከባድ የሚሆን። ከእግዚአብሔር ጋር ጸብ ይጀምራል ማለት ነው። አንድ ሰው አሁን ትጾማለህ ወይ ተብሎ ሲጠየቅ እንደ ሁኔታው ካለ ችግር ውስጥ ነው ማለት ነው።
ትጸልያለህ ሲባል እንደ ሁኔታው፣ ግን እንደ ሁኔታው የሚጸልዩ ሰዎች አሉ። እንደ ሁኔታው ቤተክርስቲያን የሚመጡ ሰዎች አሉ። ሁኔታ የሚባል ከነሱ ቁጥጥር ውጪ የሆነ የሚገዛቸው፣ የሚንበረከኩለት፣ አንዳንዴ የሚያስቃቸው፣ የሚያስለቅሳቸው ሁኔታ የሚባል ነገር አለ፣ እነሱ የፈጠሩት ማለት ነው። እነዚህ conditional unconditional ይሉታል ነጮቹ። እንደ ሁኔታው የሚያምን፣ እንደ ሁኔታው የሚሰግድ፣ እንደ ሁኔታው የሚያጎበድድ፣ እንደ ሁኔታው የሚጾም፣ እንደ ሁኔታው የሚጸልይ ሰው አለ። እንደው ካልዋሸን በስተቀር በጣም ደስ ሲለን የምናመሰግነው ምስጋና እና ሲከፋን እኩል አይደለም። አዎ፣ ደስ ሲለን ከበር ጀምሮ እልል እያልን ነው የምንወጣው። ሲከፋን ደግሞ ቅዱስ ገብርኤል የለም እኮ አንተ የለም፣ ረስተኸኛል እኮ ትተኸኛል፣ አበዛው እግዚአብሔርንም ጭምር ማለት ነው። ቸርነቱ በጣም ይገርማል። አንዳንዱ ሆዱ ሲሞላ ሲያገሳ ብቻ ነው ተመስገን የሚል። ምግብ እየበላ ካገሳው ድንገት ልምድ ሆኖበት ሲያገሳ ተመስገን ይላል አይደል? ካላገሳውስ በጭራሽ። ገላውን ወይ ሰውነቱን ሲታጠብ ድንገት ቀዝቃዛ ውሃ ከነካው ድንግጥ ብሎ ምንድን ነው የሚለው? በስመ አብ ወወልድ ወመንፈስ ቅዱስ ይላል። ስለቀዘቀዘው። ሙቅ ከሆነስ እሰይ እያለ ይታጠብ። እና ሁኔታ ማለት እሱ ነው። ሁኔታ ይፈልጋሉ። ለማመስገን ሁኔታ፣ ለመጸለይ ሁኔታ፣ ለመጾም ሁኔታ፣ ከእግዚአብሔር ጋር ለመኖር ሁኔታ፣ ሁኔታ እንደ ሁኔታው እንደ አየሩ ጠባይ። አንዳንዶች የሚጋጩት ለዚህ ነው ከእግዚአብሔር ጋር። ለምንድን ነው የምናመሰግነው እግዚአብሔር? እንደ ሁኔታው ነው የምናመሰግነው እግዚአብሔር? ምን ስለሆነ ነው የምናመሰግነው? ስላደረገልን ነው የምናመሰግነው እግዚአብሔር? እና ሳያደርግልን ሲቀር ሲከለክልንስ አናመሰግነውም እግዚአብሔር? ሰምቶኛል የምንለው እናመሰግነዋለን የምንለው ምን ስንሆን ነው? እግዚአብሔርን እንደ ሁኔታው ማምለክ አይቻልም። እግዚአብሔርን እንደ ሁኔታው ማመስገን አይቻልም። በዚህ አሁን ባሳለፍነው ጾም ቅድም ሊቀ ዲያቆናት ዘማሪ እስጢፋኖስ ይነግረን እንደነበረው በዚህ በጾመ ነነዌ ታሪኩ ከሚነገርለት አንዱ ዮናስ፣ ነቢዩ ዮናስ ወደ መርከቡ ስር ተደብቆ በነበረበት ሰዓት ሰዎቹ ተጨንቀው ተጠበው ለመቅዘፍ ሞክረው መርከቡን ለማዳን ከአቅማቸው በላይ ሲሆንባቸው ቀስቅሰው ጥያቄ ጠይቀውት ነበር። አንደኛ ይሄ ክፉ ነገር ያገኘን በምን በማን ምክንያት ነው? ሁለተኛ ከወዴት ነው የመጣኸው? ማነህ አንተ? ሶስተኛ ስራ ምንድን ነው ብለው ጠይቀውት ነበር። ምንድን ነው ስራ? በጣም የሚገርም መልስ ነው የመለሰላቸው። ልብ አድርጉ። ስራችሁ ምንድን ነው ተብሎ ቢጠየቅ አሁን የሆነ ምንሞላው ለዓለማዊ ግብር ለዓለማዊ ስራ ፎርም ቢኖር ተማሪ ከሆንን ተማሪ እንላለን። የመንግስት ሰራተኛ ከሆንን የመንግስት ስራ፣ የግል ከሆነ የግል ስራ፣ ከሌለን ስራ አጥ ብለን ነው የምንሞላው። ዮናስ ስራ ምንድን ነው ሲባል የመለሰው ምላሽ በጣም የሚገርም፣ አገሩን አልጠቀሰላቸውም፣ ነገዱን ግን ጠቀሰ። እኔ ዕብራዊ ነኝ አለና ትንቢተ ዮናስ ምዕራፍ 1 ላይ ታሪኩን ስናነብ ቁጥር 8 ላይ እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ። ስራ ምንድን ነው ካላችሁ ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን ማምለክ ነው አለ። ደስ የሚል ስራችን ምንድን ነው? እግዚአብሔርን ማምለክ ነው። ምንም የሚቋረጥ አይደለም ማለት ነው። እግዚአብሔርን ማመስገን ግብራችን፣ ስራችን ነው። ሁኔታዎች አይቀያይሩትም። እንደ ሁኔታው አይደለም እግዚአብሔር የምናመሰግነው። እንደውም አንዳንዶች እኮ ዛሬ እኮ ቅድስት አርሴማ ናት ወደ ቤተክርስቲያን አትሄጂም ስትሏቸው የሞላልሽ አንቺ ሂጂ እንጂ እኔማ ምኑን እሄደዋለሁ። ገና የሚሞላላቸው ነገር አለ ማለት ለመምጣት የሚፈልጉት ነገር አለ። ይሄ ስጋዊ ሰዎች ላይ የምናደርገው ነው። ሲያበሉ የምናመሰግናቸው፣ ሲነፍጉን ደግሞ የምንሰድባቸው ማለት ነው። እግዚአብሔርን እንደዚህ ነው ወይ የምናመሰግነው ነው? በጣም መፈተሽ አለብን። እንዲህ ነው የምናመሰግነው እግዚአብሔር? እንደዚህ ነው ከእግዚአብሔር ጋር የምንኖረው? የሆነ ሁኔታ ሲስተካከልልን ነው ወደ እግዚአብሔር የምንመጣው? ሁኔታዎች ሲጠሙስ አንመጣም፣ አናመሰግነው? እግዚአብሔር ልክ አይደለም፣ ሲከለክልም ሲሰጥም እሱ ትክክል አይደለም። እነ ቅድስት አርሴማ በረከታቸው ይድረሰንና እንደ ሁኔታው አይደለም ያመለኩት፣ እንደ ሁኔታው አይደለም። ሲያድናቸው ብቻ አይደለም፣ ሲያስይዛቸውም ሲያስገርፋቸውም ነው።
ሲናቁም፣ ሲተቹም፣ ሲሰደዱም፣ ሲራቡም፣ ሲመቻቸው ብቻ አይደለም፣ ሁልጊዜ እግዚአብሔርን ያመሰግኑት የነበረው። ምክንያታቸው ሁኔታ የሚባል ነገር አይደለም። ተመልከቱ፣ በክርስትናው እንደ ሁኔታ የሚባል ነገር የለም። በጣም ጽዩፍ ቃል። ታስቀድሳለህ እንደ ሁኔታው፣ ትጾማለህ እንደ ሁኔታው፣ ቤተክርስቲያን ትሄዳለህ እንደ ሁኔታው አይባልም። እንደ ሁኔታው ብሎ ነገር የለም። በዚህ ዓለም ላይ ነገሮች በሙሉ የሚከናወኑት የሚፈጸሙት በሁለት ፈቃዳት ነው። ሁለት ፈቃጅ አካላት አሉ። በጣም የሚገርም ነው። የመጀመሪያው እግዚአብሔር ነው። ሁሉም የሚሆነው በማ ፈቃድ ነው? በእግዚአብሔር ፈቃድ ነው። ሁለተኛ ፈቃጅም አለ። በጣም የሚደንቅ ነው። ብዙዎቻችን ማንረዳው ሁሉም በጎ ነገር በጠቅላላ የሚሆነው እንደ እግዚአብሔር ፈቃድ ነው። መጽሐፍም ይላል እንደ ሁኔታው እንዳንል እንደ እግዚአብሔር ፈቃድ እንድንል መጽሐፍ ቅዱስ ያስገድደናል። ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ቁጥር 13 ላይ አሁንም ይላል ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ እስኪ ተመልከቱ፣ ነገ የሚሆነውን አታውቁም አለ። ሁለት ነገር ነው የሚነግረን። ጥሩ ነው ማቀዳችሁ፣ ወደዚህ ቦታ እንሄዳለን፣ በዚያ እንዲህ እናደርጋለን ብላችሁ ማሰባችሁ ጥሩ ነው። ምክንያቱም ሰው ሲኖር እና ሲሰራ የሚሰራው እንደሚኖር እያሰበ ነው። መኖር ስለሚፈልግ መኖር ስላለበት ይሰራል። መኖር ስላለብን ነው የምንሰራው። ካልሰራን መኖር አንችልም። በዚህ ምድር ላይ ያለ ውድድር መኖር አይቻልም። በዚህ ምድር ላይ ዝም ብሎ እጅና እግርን አጣጥፎ እግዚአብሔር ያውቃል ማለት ስንፍና ነው። አይፈልገውም እግዚአብሔር በጭራሽ አይፈልገውም። በድርሳነ ሚካኤል ላይ ተጽፎ እንዳነበባችሁት ዝም ብሎ ስጠኝ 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 ይለዋል። ቅዱስ ሚካኤል ዝም ብሎ ይጨቀጭቀዋል በጸሎት። ተገለጠለት ቅዱስ ገብርኤል። ገበሬ ነህ ቅዱስ ሚካኤል፣ ነጋዴ ነህ፣ የት አለ ምን አለ ምንን ልባርክልህ? ዝም ብሎ ተዘፍዝፎ ሚካኤል ማለት አይቻልም። ምንን ልባርክልህ? መነገድ እፈልጋለሁ ግን ገንዘብ የለኝም አለው። በቃ ሂድ ወደ ቅዱስ ወደ እኔ ቤተክርስቲያን፣ ወደ ሚካኤል ቤተክርስቲያን ሂድ አለው። ለቤተክርስቲያኑ አስተዳዳሪ ንገራቸው። ቀድሞ እሱ በራእይ ቅዱስ ሚካኤል ለአስተዳዳሪው ነግሮ ጠበቀው። ገንዘብ ይስጡ። ከዛ በኋላ ሂድና ነግደህ አትርፍ። ቀጥታ ሄደ። ምን አይነት ደግ ጊዜ ነበር። የቤተክርስቲያኑ አስተዳዳሪ ሰላምታ ቀረበ። ገንዘብ እፈልጋለሁ አላቸው። እና ምንን አምኜ ነው የምሰጥህ? ይሄው ዋስ አምጣ ሲሉት ይሄው ቅዱስ ሚካኤል ዋሴ ነው አለ። እንካ አሉት። ድርሳነ ሚካኤል ላይ። ከዛ ያን ገንዘብ ተቀብሎ ሄደ፣ ነገደ፣ አተረፈ። ድሮ ንግድ ከሄዱ በኋላ 6 ወር፣ ዓመት፣ ዓመት ከ6 ወር ቆይተው ነግደው አትርፈው የሚመጡበት ሁኔታ ነበር። አንድ ዕቃ ገዝቶ መጥቶ እዚህ መሸጥ አልነበር። እዛ ሄዶ ነገደ፣ አተረፈ። አስገባለሁ ብሩን እሰጣለሁ ያለበት ቀን ደረሰ። ያለበት ሀገር ደግሞ ሩቅ ነው። በጣም ጨነቀው። እንግዲህ ቅዱስ ሚካኤል እኔ አንተን ማሳጣት አልፈልግም፣ ዋሴ አንተ ነህ፣ እንደምታደርግ አድርግ አለና ያንን ገንዘብ ቋጥሮ በከረጢት ወደ ባህር ውስጥ ጣለው። ታሪኩን አልጨርስላችሁም። ብሩ ቀጥታ ቤተክርስቲያን ደረሰ። እንዴት ደረሰ? አንብቡት፣ ድርሳነ ሚካኤል አንብቡት። ከዛ በኋላ በሌላ ጊዜ መጥቶ ሲሳለም አንተ ብሩን አታመጣም እንዴ አሉት የደብሩ አስተዳዳሪ። እንዴ ለክ ያለው እኮ ሰጥቻለሁ። መቼ ነው የሰጠኸው? እንደዚህ። በምን ቀን? በእንደዚህ ቀን። ምን አድርገህ? እንደዚህ። ያ ብር የተገኘው ብር የእሱ እንደሆነ ታወቀ። ምንድን ነው ያለ? ዝም ብሎ ቁጭ ብሎ አንተ ታውቃለህ አይቻልም። እንደ የተኛበትን አልጋ እንኳን የማያነጥፍ ሰው እኮ አለ። ዝም ብሎ ፊቱን ሳይታጠብ የሚወጣ፣ በየግንቡ በየጥጋጥጉ እየቆመ እግዚአብሔር አንተ ታውቃለህ የሚል የለም። እንደዚህ መስራት አለብን፣ መውጣት አለብን፣ መውረድ አለብን፣ መድከም አለብን። ስንፍና በክርስትና ሕይወት የለም በጭራሽ። ከቤት ነው የሚጀምረው። ውስጣችንን ማልፈስፈስ የለብንም። በእግዚአብሔር ፈቃድ የሚሆኑ ሁሉም ነገሮች በእግዚአብሔር ፈቃድ ነው የሚሆኑ። እነግዳለን እናተርፋለን የምትሉ ተመልከቱ። አንደኛ ነገ የሚሆነውን አታውቁም። ሁለተኛ ሕይወታችሁ ጠዋት ታይቶ ማታ እንደሚጠፋ ጤዛ ነው፣ እንፋሎት ነው ይላል። ይሄ ከእናንተ ቁጥጥር ውጭ ነው። ማቀዳችሁ ጥሩ ነው። በዚህ ፈንታ ግን ጌታ ቢፈቅድ ብንኖርም በሉ፣ እግዚአብሔር ቢፈቅድ ብንኖርም ይሄንን ወይም ያንን እናደርጋለን በሉ፣ ብቻችሁን አትችሉትም ይላል። አቅዱ፣ ግን ከእግዚአብሔር ጋር አቅዱ። አንዳንዱ ሰው ብቻውን ያቅዳል፣ እቅዱ ሲፈርስበት ወደ እግዚአብሔር መጥቶ ይጮኻል። እንዲህ ሳታማክረው እግዚአብሔር ዝም ብለህ ራስህ ወስነህ ከእግዚአብሔር ጋር ምንም ሳይነጋገር ዝም ብሎ አንዷን ከመንገድ ያገኝና ያገባል። በትዳሩ ሲቃጠል መጥቶ እግዚአብሔር ምን አደረግኩ ይለዋል። መቼ አማከርከው? መጀመሪያ መቼ አናገርከው? ገና ስታቅድ መች ነገርከው ለእግዚአብሔር? ብዙ ሰዎች እንደዚህ ናቸው። እንደ እግዚአብሔር ፈቃድ በሉ። ምንድነው የሚሉት ጠበብቶቹ? እንደምትኖር እያሰብክ ስራ፣ እንደምትሞት እያሰብክ ኑር ይላሉ። ጥሩ ቃል እ እንደምትኖር እያሰብክ ስራ አይደል? ለልጆች፣ ለራስህ በዚህ ምድር ላይ እንደምትኖር እያሰብክ ስራ። ስራን ደግሞ ማን ይባርከዋል? እግዚአብሔር። ከማን ጋር ስራ? ከእግዚአብሔር ጋር ስራ። ስራ። አንዳንዱ በጾም ቅዳሴ ማስቀደስ ይፈልግና ከትምህርት ቤት ባጥር ዘሎ መጥቶ ከነ ዩኒፎርሙ ያስቀድሳል። አይቀበለውም ይሄን ቅዳሴ እግዚአብሔር። ወቀው ቤተሰብ የላከ እንድትማር ባጥር ዘለ እንድታስቀድስ አይደለም። እንዲህ አይነት ጽድቅ የለም። ቤተሰብን ማታለልና እዚህ መጥቶ ከበሮ መምታት የለም። አንዳንዱ ከስራ ቦታው ሹልክ ብሎ መጥቶ ቤተክርስቲያን ይቆማል። የለም፣ አለቃህን አስፈቅደ ነው። ካልፈቀደልህ እዛው ይመጣል፣ እግዚአብሔር አጠገብ ይመጣል። ችግር የለበትም። እዛው ጹም። እንዴ ቤተክርስቲያን ማሰደብ የለብንም። ኩሩ ነው መሆን ያለብን። ራሳቸው ዛሬ እኮ ኪዳነ ምሕረት ነው አትሄጂም እስኪሉን ድረስ ማለት ነው። ስራ እንደሚበልጥ ማሳየት አለብን። እግዚአብሔርን እየሰረቅን በምናመልከው ሰዓት ማክበር አንችልም። እየሰረቅን በምንሰጠው ገንዘብ ማክበር አንችልም። እግዚአብሔር ደክመን ሰርተን ወጥተን ወርደን ነው። ይህን በጣም ማሰብ አለባችሁ። በጣም አንዳንዱ ቤተክርስቲያን ይመጣና ከሰው ኪስ ገንዘብ ይሰርቃል። ከዛ በኋላ 50 ብር ደግሞ ሙዳየ ምጽዋት ያስገባል። ምን ማለት ነው? የአንተ ሳያንስ እግዚአብሔርን ደግሞ የሌባ ተባባሪ ታደርገዋለህ። የሰረቅከውን ሙዳየ ምጽዋት ውስጥ ትከታለህ። ነውር እኮ ነው። በጣም ነውር ነው። ንጹህ ነገር ነው የሚፈልገው እግዚአብሔር። የቤት ሰራተኛ የሆነች አንድ ሴት ብትኖር የኔ ቢጤ በር ላይ ሲለምን ብታይ የቤት ሰራተኛ ነች። ቤተሰቦቿ የሉም፣ አሰሪዎቿ ወደ ስራ ሄደዋል። ቤቱ ባዶ ነው። እንደውም አሁን የተመቸ ነው ብላ ሌማቱን ከፍታ 10 እንጀራ አጥፋ የት አባታቸው እነሱ አይሰጡ ክፉዎች ናቸው ብላ ከመሶብ ሽሮውን በርበሬው እንካ በቅድስት አርሴማ ስም ደግሞ የአርሴማ እንግዳ መጥቶ ብላ ብትሰጥ ያጸድቃታል ብላችሁ ትገምታላችሁ? ከሌባ አይቀበልም፣ እግዚአብሔር ብዙ አይቀበልም። ከደሞዟ ነው ጀግና ከሆነች ወይ ደግሞ አስፈቅዳ ነው። የኔ ቢጤ ሲመጣ ምን ልስጥ፣ ምንም እንዳሰጭ እሺ፣ ንፉግ ይሁኑ ምን አገባት እሷ ምን አገባት? ሰርቀ መጽውት አይልም እግዚአብሔር። አንዳንዱ እግዚአብሔር ሊያስማማው ይፈልጋል። እኔ አሁን ከድሃ ብሰርቅ ኃጢአት ማን ነው? ከሀብታም ብሰርቅ ኃጢአት ይሆንብኝ አይልም። ከሀብታም መስረቅ ኃጢአት አይደለም። እግዚአብሔርን ሊያስማሙት ይፈልጋሉ እዛ ውስጥ ማለት ሰው ሞቱን እያሰበ ሲኖር ይፈራዋል እግዚአብሔር። እንደሚኖር እያሰበ ሲሰራ ይተጋል። ማቀዱ ጥሩ ነው፣ ግን ደግሞ እንደ እግዚአብሔር ፈቃድ በሉ። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል። እግዚአብሔር ቢፈቅድ፣ እግዚአብሔር ስለፈቀደ ስለወደደ በእግዚአብሔር ፈቃድ ሁሉም ይሆናል። ግን ያለ እግዚአብሔር ፈቃድ የሚፈጸም ነገር አለ። ታውቃላችሁ? እግዚአብሔር ሳይፈቅድ የሚፈጸም የሚከወን ነገር አለ። ሳያውቅ አላልኩም። ሳያውቅ የሚሆን ምንም የለም። ሳይፈቅደው የሚሆን ግን ብዙ አለ። እሱም ራሱ ይናገራል። ለምሳሌ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። የሟቹን ሞት አልፈቅድም፣ ከነ ኃጢአቱ እንዲሞት አልፈቅድም ይላል። ከኃጢአቱ እንዲመለስ እንዲጸጸት። በስርዓተ ቤተክርስቲያን እነዚህ ሰባቱ አጽዋማት በዚህ ምክንያት የተተከሉ ናቸው። ሰው ወደ እግዚአብሔር የሚመለስባቸው፣ አላበጀውም የሚልባቸው፣ ከሞት የሚድንባቸው። አሁን የዛሬ 15 ቀን ትልቁ ጾም ይገባል። አብይ ጾም ማለት ነው። የሱባኤ ወቅት ነው። ከዚህ እሁድ ከሚቀጥለው እሁድ ጀምሮ እስከሚቀጥለው እሁድ በቤተክርስቲያናችን ቅበላ ነው። እኛ ቅበላ የምንለው ዋዜማው ነው አይደለም። ቅበላ የሚባለው አንድ ሳምንት ሙሉ ማለት ነው።
ዝግጅት ነው፣ ለጾሙ የሚደረግ ዝግጅት። ሊቃውንቱ የጋራ ቀለማቸውን ይቀጽላሉ፣ የጋራ ጥናት ያደርጋሉ፣ ምድብ ይመዳደባሉ፣ ተራ ያወጣሉ፣ የሱባኤ የሚይዙበትን ቦታ የሚያድሩበትን ያመቻቻሉ። ምዕመናን ፈቃድ ይወስዳሉ፣ ከንስሐ አባታቸው ጋር ይመካከራሉ። ቀድሰው ለሚወጡ ካህናት እህል ውሃ ለማቅረብ ይሰበሰባሉ። ዝግጅት ነው። እኛ ቅበላ የምንለው ሌላ አይገናኝም በጭራሽ። ቅበላ ማለት ማንን ለመቀበል ነው ዝግጅት የምናደርገው? ጾሙን ለመቀበል። እኛ ደግሞ በቅበላ ሽኝት ላይ ነው፣ ስጋውን ለመሸኘት ማለት ነው። ሰው ቅበላ ብሎ ሽኝት ላይ ነው የሚገኝ፣ አሸኛኘት ነው የሚያደርገው። ዝግጅት ነው። እነዚህ ወቅቶች ከእግዚአብሔር ጋር እንድንገናኝባቸው፣ እንዳንሞት ወደ ሕይወት እንድንመለስባቸው የተሰሩ ናቸው። በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ ነው እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል። ኃጢአተኛው እንዲሞት አልፈቅድም። እኛ ነን ኃጢአተኛው እንዲጠፋ መጥረግ ነበር፣ እነዚህ ማውደም ነበር የምንለው እኛ ነን። እግዚአብሔር አይፈልግም። ኃጢአተኛው እንዲሞት አልፈልግም ይላል የሰራዊት ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ? አይገርም? ከክፉ መንገዳችሁ ተመለሱ፣ ሞታችሁን አልፈልግም ይላል እግዚአብሔር። እናንተ የምትሉት አለ በልምድ፣ የኃጢአተኛ ሰው እድሜው ምንድን ነው? የኃጢአተኛ ሰው እድሜው ምን ይባላል? በልምድ ነው፣ ረጅም ነው አይደል? እና ኃጢአት እንስራ። የክፉ ሰው እድሜው ምንድን ነው ይባላል? ረጅም ነው። ክፉ እንሁን ምን ለማለት ነው? የእግዚአብሔርን ቸርነት ለማጉላት ነው። አሁን እናንተ እናቶች አንድ ክፉ ልጅ አንድ ደግ ልጅ ቢኖራችሁ ያ ክፉ እየጠጣ እየገባ እየሰረቀ ከቤተሰብ ከጎረቤት ጋር እያላተማችሁ በአደባባይ በሸንጎ እያቆማችሁ እያሰቃያችሁ የሚኖር ነው። ይሄኛው ደግሞ በጎ ነው፣ ደግ ነው፣ ታዛዥ ነው። ሁለቱም ቢያመሹ እስከ ሌሊቱ 6 ሰዓት ሁለቱም አልገባም። በጣም የምትጨነቁት ለየትኛው? እናቶች በጣም የሚያሳስባችሁ የሚያስጨንቃችሁ? አይ ውሸታችሁ። አሁን ቤተ ክርስቲያን ስለሆነ ነው አይደል? አትዋሽም። እሺ ቀላል ምሳሌ፣ አንድ መጥፎ ልጅ ያላት እናት እየሰከረ እየገባ እየተደባደበ እያስጨነቃት ግን ፍቅሯ አይቆርጥላትም። አይታችሁ ከሆነ እና አባት ይሄ ልጅ እንዳይገባ ብሎ ማስጠንቀቂያ ሰጥቶ ልጁ የሚመጣበትን ሰዓት ስለምታውቅ ደጅ ሆና ትጠብቅና አባት እስከሚተኛ ድረስ ጠብቃ በጓሮ በኩል አሾልካ ታስገባዋለች። ጎረቤት ይሰበሰብና ይሄ ልጅ እየመታሽ እንደዚህ እያደረገሽ ለምንድን ነው የማትተዩ? አንድ ቀንማ ይገላታል የሚባሉ እናቶች የሉ? አሁን ቅድም እኮ ያላችሁት በጣም የማስበው ለየትኛው ነው ያላችሁት? ያኛው ክፉውን በጣም የምትጨነቀው ለክፉ ነው። አንዱ ማጅራቱን መጥቶ ቱቦ ውስጥ ከቶት ይሆናል ወይ ታስሮ ይሆናል። በጎ የሆነውስ እሱ ምንም ወይ ቤተክርስቲያን ነው የሚያድረው ወይ የሆነ ቦታ ነው የሚሄደው። የሚጠብቀው መልአኩ ይጠብቀዋል። አይደል? በጣም የሚያስጨንቀን ክፉ ልጅ ነው አይደል? በጣም የሚያስጨንቀን፣ በጣም የምንወደውም እሱ የምንሳሳውም እሱ ነው። ይሄ እኮ በቤታችን ውስጥ የምንለማመደው ነው። አንዳንድ ጊዜም ይሄ ደጉ ልጅ ራሱ እስኪጨንቀው እኔ ይሄን ሁሉ እያረኩልሽ እሱ እንዲህ እያደረገ ለእሱ ነው የምታዳዩ ይላል። ግብ ግብ ይፈጠራል። የአሁን እናቶች አላውቅም እንዳላችሁት ለደጉ ነው ክፉን አሽቀንጥሬ ነው የምጥለው ልትሉ ይችላላችሁ። እኔ የቀድሞቹ እናቶች ለእናታችን አጨብጭቡላቸው። በእውነት አሁን ገባቸው። አሁን በደንብ ተረድተዋል። እግዚአብሔር ይስጥልኝ። በቃ ትምህርት ማለት ነው። በደንብ ነው የተረዱት። በጣም የምንጨነቀው ለሱ ነው። ያው ሰክሮ መጥቶ ከሌሊቱ 6 ሰዓት በብርድ ቆማ እየጠበቀችው እኔ ማቃቸውም ስላሉ መጀመሪያ መጥቶ የሚጮህባት እሷ ላይ ነው። እናቴ እየጠበቀችኝ ነው አይልም። መጀመሪያ መጣ ስትለው እኔ ሕፃን መሰልኩሽ ይላል። እሪ ነው የሚልባት። ግቢ ብዬሻለሁ ሊመታት ሁሉ ይችላል። ተደብቃ ትገባለች እየጠበቀችው እያዘነች፣ እንዴት ነው እንደዚህ እያደረጋት የምትወደው ይላል ጎረቤት ያልወለደ።
ለምንድን ነው የማይቆርጥላት ይላል። እንዴት ይቁረጥላት? ይኸውላችሁ እግዚአብሔርም እንደዚህ ነው። ከነ ኃጢአታችን ይወደናል። ይገርማል። ይመጣሉ ብሎ ተስፋ ያደርጋል። ከነ ምናምናችን ይወደናል። ይመጣሉ ብሎ ተስፋ ያደርገናል። ስንለምንም ወዲያው የሚሳካልን እኛ ነን አንዳንዴ ኃጢአተኞቹ። ሌሎቹ ደግሞ ተስፋ ሊቆርጡ ይሞክራሉ። እንደዛ እንደጠፋው ልጅ እና እንደተመለሰው ቤት ውስጥ እንዳለው እንዳጉረመረመው እኔ ካንተ ጋር ያለው እንዳለው ማለት ነው። እነገሌ ከኋላ መጥተው እነገሌ እየሰረቁ ልንል እንችላለን። በጣም ይንከባከባቸው ይመለሱልኛል ብሎ ተስፋ ስለሚያደርግ በኃጢአታችን ተስማምቶ አይደለም፣ በሉት ብሎ አይደለም። በጣም ተመለሱ፣ ተመለሱና በሕይወት ኑሩ፣ ከነ ኃጢአታችሁ እንድትሞቱ አልፈልግም። ስለዚህ እግዚአብሔር የኃጢአተኛ ሰው ሞት የኃጢአተኛ ሰው ጥፋት ፈቃዱ አይደለም። መጥፎ ነገር እንዲሆን ክፉ ነገር እንዲሰራ ፈቃዱ አይደለም። ለምንድን ነው ይሄ የሚሆነው? በሰው ነፃ ፈቃድ ነው። በሰው ነፃ ፈቃድ ሰው የተሰጠው ነፃ ፈቃድ አለ። የፈለገውን የወደደውን ነፃ ፈቃዱን ተጠቅሞ ማድረግ እንዲችል እግዚአብሔር በነፃነት ፈጥሮታል የሰው ልጅ። አሁን ልጠይቃችሁ እንዳትሳሳቱ፣ እዚህ የመጣችሁት በማ ፈቃድ ነው? በጣም ጥሩ። የቀሩትስ ማን ስላልፈቀደላቸው? አያችሁ ስህተቱን አያችሁ። ያልመጡትን እግዚአብሔር ስላልፈቀደላቸው ነው አላችሁ። የመጣነው እግዚአብሔር እግዚአብሔር ሰኞ፣ ማክሰኞ፣ እረቡ፣ ሐሙስ እንደ ትምህርት ቤት አለቃ ሁሌ ሲፈቅድ ይኖራል። አንድ ጊዜ ነው ፈቅዷል እኮ በጎ ነገር እንድናደርግ አልፈቀደም እግዚአብሔር? ወደ ቤተክርስቲያን እንድንመጣ አልፈቀደም? ለሁሉም ለነዛም ፈቅዷል፣ ለቀሩትም ፈቅዷል፣ ለእኛም ፈቅዷል። በፈቃደ እግዚአብሔር ኑሩ የሚባለው እኮ ለዚህ ነው። አንዴ ፈቅዷል እግዚአብሔር መልካም ነገር እንድናደርግ ፈቅዷል። በፈቃደ እግዚአብሔር በምክረ ካህን ኑሩ የሚባለው ለዚህ ነው። ካህኑ ለምክር ዝግጁ ነው። የመጣለትን ይመክራል። የእግዚአብሔር ፈቃድ ለሚተገብራት ሁልጊዜም ፈቃዱ ማምሸት፣ ማንጋት፣ አየራቱን ምድሩን የፈጠረውን በሙሉ በአግባቡ በስርዓት መጠበቅ የእግዚአብሔር ፈቃድ። ፀሐይ የምትወጣው የምትገባው በእግዚአብሔር ፈቃድ ነው። ክረምቱ በጋው የሚቀያየረው በእግዚአብሔር ፈቃድ ነው። ማንም ለዚህ አስተዋጽኦ ያደረገ የለም። በፈቀደው ፀሐይ ነው እየኖርን ያለን። ፀሐይ ይወጣል ትፈቅድልኛለህ ልውጣ ብለን አይደለም፣ ፈቃዱ ነው። የቀሩትስ በፈቃዳቸው ነው የቀሩት። በተሰጣቸው ነፃ ፈቃድ ቀሩ። በተሰጣችሁ ነፃ ፈቃድ ግን መጣችሁ። እናንተ የእግዚአብሔር ፈቃድ ተቀበላችሁ መጣችሁ። ስለወደዳችሁ ስለፈቀዳችሁ አመጣችሁ እግዚአብሔር። ባትወዱ ባትፈቅዱስ በደመና አፋፍሶ እዚህ ያመጣችሁ አይፈልግም። ፈቃደኛ ባልሆነ ልብ ውስጥ አድሮ እግዚአብሔር ስራ ይሰራል። በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ያን 38 ዓመት ሙሉ የአልጋ ቁራኛ የነበረን ሰው መዳን ትወዳለህ ወይ ብሎ ጠየቀው። የማይጠየቅ ጥያቄ ይመስላል ለሰው። ትፈልጋለህ መዳን? 38 ዓመት ሙሉ የአልጋ ቁራኛ ነው። ወድቆ ያገኘው ጸበል ቦታ ነው። እንዴት ይጠይቀዋል? አሁን ሰው አንጀቱ ተጣብቆ በረሃብ እያያችሁት የሚበላው አጥቶ ጠኔ ይዞት የሚበላ ትፈልጋለህ ብትሉት ፌዝ አይሆን ሹፈት አይሆን፣ ራቁቱን አይታችሁት የሚለበስ ትፈልጋለህ ብትሉት ጸበል ቦታ አይቶት ወድቆ መዳን ትፈልጋለህ ወይ? ለምን? ፈቃዱን ስለሚያከብር እግዚአብሔር። ምን ዋጋ አለው አለ ሰውዬው። እኔ ሰው የለኝም፣ ሁሉም ሰው አላቸው፣ እየተሸከሙ ያስገቧቸዋል፣ ይድናሉ። እኔ ግን ከአልጋ ላይ አንስቶ የሚከተኝ የለም ውሃ ውስጥ። እንዲከተው ፈልጎ በ30ዎች ውስጥ ስለሚያየው ክርስቶስን አዟዙሮ እየለመነው። ከዛ ምን አለው እሱ? ፈቃድህን ብቻ ነው የጠየቁ። ትፈልጋለህ? አዎ ፈልግ ነበር፣ ግን ሰው የለኝም። ተነሳ፣ አልጋን ተሸከምና ሂዳ። ይኸው የእግዚአብሔር ቸርነቱን አያችሁት? ልክ ሲፈቅድ ብድግ በላል፣ አልጋን ተሸክመ ሄዳል። አይደለም 38 ዓመት 3 ሰዓት የተኛ ሰው ከአልጋው ፍንጥር ብሎ ቀጣይ ተንጠራርቶ ቀስ ብሎ 38 ዓመት ሙሉ እንደ ትኋን ተጣብቆ ተነሳ ነው። ከፈቀድክማ መዳን ከፈለክ ምን ገዶኝ፣ ተነስ አልጋን ተሸክመ ሂድ። ልብ አድርጉ፣ በሕይወታችሁ ስጋው ደሙ ተቀበሉ፣ ቁረቡ ስትባሉ ወይም እናንተ አንዳንዶቹ ስትሏቸው እንዴት ጥሩ መሰለሽ፣ ለምን አትቆርቢም?
ለምን አትቆርብም ስትሏቸው አጋጥሟቸው ያውቃል? በስመ አብ ወወልድ ወመንፈስ ቅዱስ የሚሏቸው ሰዎች ምን አልኩ እኔ እምቢ እና ይሄ ሰውዬ መቼም እድሜ ልኩንም አይቆርብም፣ አይፈልግም፣ ፍላጎት የለውማ። እግዚአብሔር ደግሞ እንዲህ አይነቱ ሰው ልብ ውስጥ ማደር አይፈልግም። እንዴት ነው መቆረብ የማይፈልገው? ችግር ሊኖር ይችላል፣ ግን መቆረብ እንዴት አንፈልግም? ስጋው ደግሞ መቀበል እንዴት አንጓጓም? ንስሐ መግባት እንዴት አንጓጓም? ቢያደርግልኝ ብለን ለምን አንመኝም? ልክ ስንፈልግ ያመቻቸዋል እግዚአብሔር። ሩቁን ቅርብ ያደርገዋል፣ ጥምዝምዙን ቀጥ ያደርገዋል እግዚአብሔር። ፍላጎት ማሳየት ብቻ ነው የሰው ነፃ ፈቃድ። አንድ ልጨምርላችሁ። በዮሐንስ ራእይ ላይ ተጽፏል፣ ምዕራፍ 3 ላይ ግብጾቹ የሳሉት ስዕል አለ። ጌታ በር ሲያንኳኳ ይህን ስዕል አይታችሁታል? በህሊናችሁ በር ሲያንኳኳ የሚያሳይ ስዕል፣ ምሳሌያዊ ስዕል። እነሆ በደጅ ቆሜ አንኳኳለሁ የሚል ቃል አለ። መዝጊያን እመታለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋርም እራት እበላለሁ ይላል። እንዴት ደስ የሚል ቃል! አንኳኳለሁ፣ ሲከፈትልኝ እገባለሁ፣ ከእሱ ጋር አብሬው እራት እበላለሁ። እራት የሚሉትን ሊቃውንቱ ሲተረጉሙት ኢትዮጵያውያን የማታ እራት ይስጥ ይላሉ አይደል? ለምን ቁርስ ይስጥ አይሉ? ለምን ምሳ ይስጥ አይሉ? ለምን እራት አሉ? በእድሜ ነው የሚመሰለው። ቁርስ በጠዋት በልጅነት እድሜያችን ከእናታችን ጡት ጀምሮ ማንም ነው የሚያጎርሰው። የተጣለን ሕፃን ማንም አያልፍም። ጠዋት ችግር የለውም፣ ማንም ያበላናል። ከሰዓት ደግሞ ወጣትነት ነው፣ እሱም ችግር የለውም፣ ሮጠን ቢያንስ ለምነን እንበላለን። ማታ ደግሞ ሽምግልናው ነው። ዓይን ይፈዛል አይደል? ጉልበትም ይደንዝዛል። አምጥቶ የሚሰጠን ያስፈልጋል። የዛ ጊዜ የማታ እራት ከስር ያሉት ልጆቻችን ሁሉ አጠገባችን ላይኖሩ ይችላሉ። የማታ እራት ይስጥ ህይወት ነው፣ የእድሜ ልክ ማለት ነው። አብሬው እራት እበላለሁ ማለት በህይወቱ ሁሉ ማለት ነው። የሰው ያለ በሚልበት ሰዓት ደርስለታለሁ፣ አብሬው እሆናለሁ። ግን ምን ሲያደርግ? ሲከፍት። የማቴዎስ ወንጌል ምዕራፍ 7 ላይ በሱባኤ ከሚነበቡ ምንባባት አንዱ ነው። አንኳኩ ይከፈትላችኋል፣ መዝጊያ ምቱ፣ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ የሚለምን ሁሉ ይቀበላል። አይገርማችሁም? ግን ሕግ የፈቀደላቸው ሰዎች በወንጀል የተጠረጠረን ሰው በተገኘበት ያዙ፣ ቤቱንም በርብሩ ተብሎ በፍርድ ቤት ትዕዛዝ ሲሰጣቸው ቀጥታ ሰውዬ ወዳለበት መንደር ይመጣሉ። በሩ ተዘግቶ ያገኙታል። እገሌ የሚባል ሰው የለም፣ የለም፣ በቃ ነገ እንመለስ ብለው ትተው ይሄዳሉ። የተቆለፈውን በር ምን ያደርጉታል? ይሰብሩታል። እግዚአብሔር ይስጥልኝ። ይበረብሩታል። ለምን? የፍርድ ቤት ትዕዛዝ አላቸው። ያን ቤት ከኛ ጋር ሰርተዋል? ኧረ በጭራሽ። ቁልፉን ገዝተውታል? ኧረ በፍጹም። እስቲ ወደ እግዚአብሔር ነው። ይህን ሰውነታችንን የፈጠረው የሰራው ማን ነው? እሱ ነው። ግን የሚያንኳኳው የት ሆኖ ነው? ደጁ ነው። እንዴት የሰውን ነፃነት እንዳከበረ ተመልከቱ። ሰብሮ መግባት አይችልም? ይችላል። ለምን? ሰውየው አልፈለገም። መግባት ያልፈለገው ለምንድን ነው? አልፈለገም ሰውየው። በዚህ ቃል እንኳን ያንኳኳል እግዚአብሔር። አሁን በምትሰሙት ቃል እግዚአብሔር እያንኳኳል። ወደ ሁለቱም አቅጣጫ ነው የሚያንኳኳው። ወደ ሰሚውም ወደ ተናጋሪውም ነው የሚያንኳኳው። አንተስ ይለዋል ተናጋሪው፣ አንተስ የምትናገረውን ትኖራለህ? እያደረግከው ነው? ያንኳኳል። ልክ ስንከፍትለት ይገባል። የሰው ነፃ ፈቃድም ወሳኝ ነው። ዝም ብሎ እንደ እግዚአብሔር ፈቃድ ቆርባለሁ አይባልም። የአንተን ፈቃድ አምጣ መጀመሪያ። እንደ እግዚአብሔር ፈቃድ ነገ አስቀድሳለሁ አይደለም። የአንተ ፈቃድስ? አንተ መፍቀድ አለብህ። ለመጾም መፍቀድ አለብህ። ለመጸለይ መፍቀድ አለብህ። ስለዚህ በዚህ ዓለም ላይ የሚከናወኑ ነገሮች በሙሉ በሁለት ፈቃዳት ነው። አንዱ በእግዚአብሔር ፈቃድ ነው፣ ሁለተኛው በሰው ፈቃድ ነው። ለዚህ ነው መጽሐፈ ሲራክ ምዕራፍ 15 ላይ ስታነቡ እጅህን በመረጥከው ትጨምር ዘንድ እነሆ እሳትንና ውሃን አኖረልህ። እሳትንና ውሃን፣ የሚያቃጥለውንና የሚያቀዘቅዘውን፣ የሚገድለውንና ሕይወት የሚሰጠውን በፊትህ አኖርኩልህ። ሕይወትና ሞት በሰው ፊት ናቸው፣ እነሱ የመረጠውን ይሰጡታል። ሁላችሁም የምትጠይቁት ጥያቄ አለ። ኢትዮጵያ ሀገር እግዚአብሔር ናት። ይሄ ሁሉ ታቦት ይሄ ሁሉ ቅዳሴ፣ ይሄ ሁሉ ጸሎት፣ ይሄ ሁሉ ምህላ እየደረሰ ግን እየተራብን ነው፣ እየተቸገርን፣ እየተሰደድን፣ እየተገዳደልን፣ እየተጠላላን ነው። ምቀኞች ነን። ይሄ ሁሉ ጸሎት እየተጸለየ ምን ነካ? ምን ነው እግዚአብሔር ምን አደረግ ነው? ጥሩ ወደ አሜሪካ ሂዱ፣ ወደ አውሮፓ ሂዱ። አያምኑትም እግዚአብሔር። ቢያምኑትም በትክክል አይደለም። እንደውም ይባስ ብለው ለሰይጣን ቤት ሰርተው መስገድ ጀምረዋል። የለም እንደውም ሰይጣንን ወደ ቀደመ ክብሩ መልሳለን ብለው ጥብቅና ቆመዋል። ምን አደረገ? የእውቀት ፍሬ ነው የበላው። እግዚአብሔር የእውቀት ጠላት ነው ሎቱ ስብሐት ብለው ተነስተዋል። ይሄ የአፕል ማስታወቂያ እሱ ነው በለሱን የገመጠው የሚታየው ማለት ነው። ጸረ እውቀት ለማወቅ ስለፈለጉ ነው ያዋረዳቸው የሰው ልጆች። ስለዚህ ዲያብሎስ መመለስ አለበት ብለው የሚሟገቱ አካላት ሁሉ አሉ። ግን ደግሞ በልጽገዋል፣ አድገዋል፣ ይበላሉ፣ ይጠጣሉ። ኧረ እኛ ምን ለምናቸዋለን? እርዳታ እኮ የሚሰጡ እነሱ ናቸው። እንደውም ወደዛ ለመሄድ ሁሉ ዲቪ እንሞላለን። እዛ ሄዶ መማር ነው እንጂ ልጅሽን እዛ ነው ማስተማር እንላለን። እዛ መኖር ነው እንጂ እዚህ ደግሞ ምን አለ ደግሞ ቶሎ አውጪው፣ ልጅሽንም አውጪ፣ አንቺም ውጪ እንፈልጋቸዋለን። ግን አያምኑም። እግዚአብሔር ሀብታሞች ናቸው። ለምን እግዚአብሔር ስለሚያበዛው ነው። እነዛ እየሰደቡት ይበላሉ፣ እኛ እያመሰገኑ እንራባለን። ምንድን ነው ችግሩ? አያችሁት? የሰው ነፃ ፈቃድ ለእነሱ የሰጣቸው ጭንቅላትና ለእኛ የሰጠን ጭንቅላት እኩል ነው። እንደውም የእኛ ኢትዮጵያውያን ናቸው አንዳንዴ እዛ ባሪያ የሚሆኑት። ቴክኖሎጂው ላይ እኮ እነሱ ናቸው። ጭንቅላታቸው እኩል ነው። ጠፈር ላይም አሉ ኢትዮጵያውያን፣ አንድ ነው። እነሱ በጭንቅላታቸው እየተጠቀሙ ነው፣ እኛ ደግሞ እየተባላንበት ነው። እነሱ ተፈጥሮ ጋር ታግለው ነው የሚያለሙት። በረዶ ከባድ ነው። ጠዋት ተነስቶ ዝም ብሎ መኪና ነድቶ መሄድ የለም። አየሩ በጣም ከባድ ነው። ተፈጥሮ ጋር ግብ ግብ ነው። እኛ ጋር ነው ዝም ብሎ ወፍ የሚዘራው እና የሚበቅልበት ሀገር እኮ ነው ያለው። ኧረ አንዳንዱ በስንጥር ነካ ነካ አድርጎ ይተክላል። ግን ሄዶ ማብቀል አልተቻለም፣ መስራት አልተቻለም። መሬት ላይ ያለውን አልበላ ነው፣ ከስር ያለው ገና ነው። እነሱ ከስር ያለውን አስቀምጠው save አድርገው ለሚቀጥለው ትውልድ ከአፍሪካ ነው የሚወስዱት። ለምንድን ነው እንደዚህ ሆን ነው? የሰጠን ጭንቅላት እኩል ነው። አይ አንዳንዱ ምን ይላል? እነሱ እኮ ናቸው የሚያባሉን ይላል። ጥሩ፣ ለእነሱ መንገድ የሆነው ማን ነው? ባንዳ የሆነው ሌባ የሆነው የእነሱን ተልእኮ የሚያስፈጽመው ማን ነው? እኛ ነን። ለምን? ማን አስገደደው? በራሱ ጭንቅላት ነው፣ በተሰጠው ጭንቅላት ነው። እርስ በርስ የምትጋደለው በተሰጠ ጭንቅላት ነው። እግዚአብሔር ምን ያርግ? ተንኮለኛ የሆንከው አንዱ አንዱን አሳልፎ የሚሰጠው በሰጠ ነፃነት ነው። ምን ያርግ እግዚአብሔር? ይኸው እዚህ ቤተ ክርስቲያን ውስጥ እኮ አለን ሁላችንም። ግን ሁሉም የሚሰማ ይመስላችኋል? አንዳንዱ እኮ እየቀለደ ነው፣ ቁጭ ብሎ የሚያወራ አለ። እግዚአብሔር በሰጠው ነፃነት ነው። ቅዳሴ የተቀደሰ የሚቀልድ አለ። እግዚአብሔር በሰጠው ነፃነት ነው። ምን ያርገው እግዚአብሔር? የተሰጠንን ነፃ ፈቃድ እንጠቀምበት። አዳምና ሔዋንን በነፃነት ነው የፈጠራቸው። ብሉ አላቸው፣ ሁሉንም ብሉ፣ ከዚህኛው ግን አትብሉ ብሎ ዝም አላለም። እንዳትበላ እያለው እንዳትበላ አላለም። አትብሉ፣ ከበላችሁ ምን ትሆናላችሁ አላቸው፣ ትሞታላችሁ። እንዲህ አይነት አምላክ ነው። ስለምትሞቱ እንዳትበሉ። ይሄንስ ቢሆን ለምን አላቸው? በፈጣሪና በሰው መካከል ያለው ልዩነት መታወቅ አለበታ። አዛዥና ታዛዡ መለየት አለበት። መስመር መሰመር አለበት። ግዛ ንዳ ስለተባለው የፈጣሪነት ገዢ ነጂ የተሰጠው እንዳይመስለው ታዛዥ መሆኑን ማወቅ አለበት። የተሰመረ ነገር አለ። ሁላችንም መስመር አለን። በጣም የምንወደው ሰው ቢሆንም መስመር አለን። መስመሩን ሲያልፍ ፍቅራችን ሁሉ ይጠፋል። ተከባብረን ነው አሰመረለት። ከዛ ዲያብሎስ መጣ፣ ብሉ አላቸው። አይ እንዳትበሉ ተብለናል። እንዳትበሉ ያላችሁማ አምላክ እንዳትሆኑ ፈልጎ ነው አላቸው። ሰብቅ ጀመረ ማለት ነው። እንዴ አሉና በሉ በተሰጣቸው ነፃ ፈቃድ። ታዲያ አንዳንዱ ቁጭ ብሎ ምን ይላል? እግዚአብሔር አዳምና ሔዋን እንደሚበድሉት ያውቅ ነበር? አዎ ያውቃል። እና ካወቀ ለምን ዝም አላቸው? ሲበሉ ለምን ዝም አላቸው? እንደ እግዚአብሔር እኮ የፈጠረው ሮቦት አይደለም፣ ሰው ነው። ሮቦት ነው አንተ የምታዘው። የሆነ ፕሮግራም ሞልተለት እሱ በሰጠው ፕሮግራም ብቻ ነው የሚሰራው። እግዚአብሔር ሰው ሲፈጥር እንደሱ አይደለም፣ ነፃ አድርጎ ነው የፈጠረው። ግን አዞታል በነፃነት። እና እንዲህና እንዲህ የምንሆነው በእኛ ነፃ ፈቃድ ነው። የማንጾመው በእኛ ነፃ ፈቃድ ነው። ማናስቀድሰው በእኛ ነፃ ፈቃድ ነው። ነፃ ፈቃዳችንን መጠቀም አለብን። እንደ ሁኔታው ብሎ ነገር የለም። ፈቃዳችንን መግለጥ፣ የእግዚአብሔርን ፈቃድ መማፀን። እንደ ሁኔታው አስቀድሳለሁ፣ እንደ ሁኔታው ጾማለሁ፣ እንደ ሁኔታው ጸልያለሁ ብሎ ነገር የለም። ስራችን እግዚአብሔርን ማምለክ ነው። ሁኔታ ሊገዛን አይገባም። ብንበላ ብንጠጣ፣ ቢርበንም ቢያመንም፣ በሽተኛ ብንሆንም፣ ሀብት ቢኖረንም ብንከስርም፣ ምንም ቢሆን እግዚአብሔርን ከማመስገን ከእግዚአብሔር ጋር ከመኖር የሚከለክለን ምንም ነገር የለም። እንደ ሁኔታው ሳይሆን የምናመሰግነው እግዚአብሔርን ግዴታችን ስለሆነ ፈጣሪያችን በቸርነቱ እንደ ሁኔታው ከመኖር አውጥቶ እንደ ፈቃዱ እንዲያኖረን መልካም ፈቃዱ ይሆንልን። እግዚአብሔር ይስጥልኝ።